ማህሌትና ዳጣ ሳሎን ቁጭ ብለው ማህሌት በተቀመጠችበት ዳጣ ትመጣና እሺ እንዴት ነሽ? ቆይ አንቺ ሌባ ምን ልታደርጊ መጣሽ? ምን ልትሰሪ ነው የመጣሽ? ዝረፊ ወይም ጠብቂያት ሰልሊ ተብለሽ ነው የመጣሽው ትላታለች። ኧረ ምንድን ነው የምትይው አንቺ? ቆይ እኔ ምንም የሰማሁት ነገር የለም ዝም ብለሽ ነው እንዴ እያለች ዳጣም በማህሌት ላይ ታሾፍባታለች። እናም ካጠገቧ ቁጭ ብላ እያለ እዩልሽ አንድ ነገር ልንገርሽ ትላታለች። ምንድን ነው እሱ ስትላት፣ እዩልሽማ እኔ እግርሽን መታመምሽን ልጠይቅሽ ነው የመጣሁት። እንዴት ሆንሽ እና መች ጠየቅሽኝ ስትላት፣ እኮ ልጠይቅሽ ነበር አንቺ በወሬ ይዘሽኝ ነው እንጂ። እሺ እግርሽ እንዴት ሆነ? ደህና ነኝ ደህና ነኝ፣ አንቺ ምን አገባሽ ስትል ማህሌት ለዳጣ ኃይል ቃል ትመልስላታለች። ዳጣም ማድረግ ያለባትን ማድረግ ስለፈለገች ብቻ ካጠገቧ ቁጭ ትልና እሺ የኔ ሌባ ልሰርቅ ነው አይደለ የመጣሹ? ምን ልሰርቅ ነው የመጣሹ? ተልከሽ ነው የመጣሹ ስትላት፣ ኧረ በእናትሽ እኔ ማንም አላከኝም፣ እንዴት አንቺን ልሰርቅ እመጣለሁ? ምንድን ነው የምሰርቀው ደግሞ ስትላት፣ እኛ የጎዳና ልጆች ሌባ አይደለንም፣ የወደቀ ግን ካገኘን አንመርም ትላታለች። እናም ቁጭ ብላ ማህሌትም በዳጣ ላይ እያፌዘችባት በነበረ ሰዓት ወይኔ ጉዴ ፈላ፣ ኧረ ማህሌት አንገትሽ ላይ ምንድን ነው ያለው? አባ ጨጓሬ ነው ወይስ ምንድን ነው ስትላት፣ ማህሌትም አንገቷን እየዳሰሰች ከተቀመጠችበት መነሳት ስለማትችል ብቻ ቆይ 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 እኔ ላንሳልሽ፣ እኔ ያነሳልሻለሁ ቆይ ትልና ዳጣም ካጠገቧ ቆማ የማህሌትን ስልክ ባንድ እጇ ታነሳና ኪሷ ውስጥ ከከተተች በኋላም አንገቴን እሽ ልቀቂኝ፣ እሽ አባረርሽው አይደለ በቃ ተነሺ ከዞር ቤ ካጠገቤ ስትላት እሺ ትልን አንቺ ሂጂ ካጠገቤ አንቺ ሌባ ምን አባሽ ልትሰሪ ነው የመጣሽው ስትላት ኧረ ጀለሴ እኔ ሌባ አይደለሁም እያለቻት ያው በቃ ይኬድልሻላ ትልና ዳጣም ወደ መጸዳጃ ክፍል ስልኩን በኪሷ ይዛ ትሄዳለች። ማለትም እዛው ቁጭ ብላ እያለ ስልኳን ስትፈልግ ስልኳ የለም። ወይኔ ይቺ ሌባ ስልኬን ወሰደችው፣ አሁንም ስረቂ ተብላ ነው ስትል ለብቻዋ እየጮኸች ቅድስትን ትጠራታለች። ቅድስትም ትመጣና ምንድን ነው ስትላት የት ሄደች ዳጣ ይቺ ሌባ ስልኬን ወሰደችው ስትል እስኪ ካጠገብሽ ካለ እኔው ብላ ስትፈልጉ ባጠገቧም የለም እና የት ነው ያለችው ይቺ ልጅ ጥሪልኝ ፈልጊልኝ ስል አይ ከቤት የወጣች አይመስለኝም ከቤት አልወጣችም ስትላት እኮሽ ስልኬን ይዘዋለች የት ነው ያለችው ትላታለች። እኔ ምን አውቃለሁ ስትል ዳጣም መጸዳጃ ክፍል ቁጭ ብላ ስልኩን ከፍታ ስታይ የማህሌት እናም የኤፍራታ ፎቶ ነበር። በመሀልም እንዲሁም ስታንሸራትት ሞገስና ማህሌት ሲያደርጉ የነበረውን ነገር ቪዲዮ ታይና እንዴት እንደዚህ አይነት ነገር ይደረጋል? እንዴት በጀርባው እንዲህ አይነት ሴራ እያሴራ ደግሞ ጓደኛዬ ነው ይላል እንዴ አያፍርም? ስትል ዳጣም ለብቻዋ በጣም ትናደዳለች። ይህን ነገርማ መስማት አለበት ብሩኬ ማየት አለበት ትልና ለራሷ ታስባለች። ከዛም በኋላ እንደውም ቆይ ትልና ሁሉን ነገር ካየች በኋላ ዳጣም መጸዳጃ ክፍል ተከተውና ፍላሽ አድርጋ በውሃ ትልከዋለች። ከዛም በኋላ ወይኔ እያለች ተናዳ ዳጣም ከሽንት ቤት ትወጣና ወደ ሳሎን ስትሄድ ማህሌት እያበደች ነበረ። እባክሽን ፈልጊልኝ ቅድስት ስልኬን እያለች ከቅድስት ጋር ትጮኻለች። እናም ይችት አለች እኮ ከቤት አልወጣችን ብዬሻለሁ ስትላት ነይ አንቺ ሌባ ምን አባሽን እዚህ እየሰራሽ ነው? ስልኬን አምጪ ስትላት የምን ስልክ ነው? እኔ ምንም ነገር አልወሰድኩም እናቴ እኔን አትንኪኝ ትልና ካጠገቧ ቁጭ ትላለች። አንቺ ሌባ ቆይ ምንድን ነው ስልኬን የታደረግሽው ስትል እኔ አንቺን ስልክ አላየሁም እኮ ምንድን ነው የምትይው ትልና ካጠገቧ ስትሆን ማህሌት ዘላ አንገቷን ትይዛታለች። እናም ኧረ እባክሽ ሴትዮኔ ስበብ ነው የምሆንብሽ፣ አንገቴን ልቀቂኝ፣ እኛ የጎዳና ልጆች አንችልም ስትላት ማህሌትም ስልኬን ካላመጣሽ እገልሻለሁ ስትል እየጮኸች አንገቷን ኧረ ትዬ እባክሽ ስበብ ትሆንብሻለች ስትል ቅድስትም ትናገራታለች። አይ በፍጹም አይሆንም ስልኬ ካልመጣ አለቃትም ስትል ኧረ እባክሽ ልቀቂኝ አቦ ትልና ከተቀመጠችበት አንቺ ዞር በይልኝ ትልና ስትመነጭቃት ማህሌት ከተቀመጠችበት ትወድቃለች። አየሽ አቅም እንዳለው ሰው ፊጥ ፊጥ ታያለሽ አይደለ? ስተ ወይኔ እግሬ ወይኔ እግሬ፣ አንቺ ሌባ ተልከሽ የመጣሽው እኔን ለመስረቅ እግሬ እንደተያዘ ስላየሽ ነው ስትላት እኔ ምንድን ነው አንቺ ለመስረቅ አልመጣሁም፣ የሰረኩት ምንድን ያው መፈተሽ ትችያለሽ፣ ፈትሽኝ ስትላት ቅድስትም ስትፈትሻት ስልክ ኪሷ ውስጥ እንደሌለ ታውቃለች። በዛም አጋጣሚ አንቺ ይኸውልሽ አልለቅሽም እይዝሻለሁ ስትላት እንዲ አሁን ይዘሻል እንዲ ለቀቅሽኝ፣ ምንድን ነው ይዘሻል ይዘሻለሁ የምትይኝ? ይዘሽኝ አይደል እየለቀቅሽኝ፣ ታዲያ ለምን ለቀቅሽኝ? ከያሽኝ ድጋሚ ልትይዥኝ ፈልገሽ ነው ስትል ጻዳም ዳጣም በማህሌት ላይ ታፌዝባታለች። ማህሌትም እጅጉን በጣም ተናዳ ዳጣ ወጥታ ትሄዳለች። ቅድስትም ወደ kitchen ኗ ልትሄድ ስትል ነይ የት ነው የምትሄጂው? ስልኬን አምጪ ስትላት እንዴን ያንቺን ስልኬ ታውቃለሁ እኔ ያላየሁኝ ስትል ቅድስትም ትመልስላታለች። ነግሬሻለሁ የስልኬን ነገር ትልና ዳጣም የሄደችው ሞገስ ጋር ነበረ። ሞገስ ጋር እንደተገናኘች ቁጭ ብለው ሻይ ቡና እያሉ ሳለ ዳጣዬ አመሰግናለሁ በእናት በጣም ደብሮኛል ትለዋለች። እንዲህ ምን ሆነሽ ነው ዳጣ ሲላት ምንም አልሆንኩም ግን በቃ ደብሮኛል። አንተ ግን እያደረግከው ነገር ምንድን ነው? አሁን አንተ የእውነት የብሩክ ጓደኛ ነህ በዛ ምስኪን ላይ እንደዛ ያደረክበት ስትለው ሞገስም ይደነግጣል። ዳጣም እውነት ሁሉን ነገር ትነግረዋለች። ዳጣ እኔ ግን ልነግረው ነበር እኮ ስትለው ዳጣ አይሆንም፣ በፍጹም በጭራሽ እንዳታደርጊው ይኸውልሽ ይልና የነበረውን ምክንያቱን ከነገራት በኋላ ዳጣም እሺ በቃትና ትስማማለች። በዛም አጋጣሚ መሀል ላይ እጮኛው ትደውልለትና እሱ እንደ በዚህ በአንድ ሰዓት ውስጥ ካልመጣ ህይወቷ እንደሚያልፍ መቃብሯ ላይ እንደማይቆም የሚያሳይ text ነበር የላከችለት። በጣም ይደነግጥና ምን ሆነህ ነው ስትለው አይ ሞት ሲል የምን ሞት? የድሮ ፍቅረኛዬ አሁን ካልመጣህ እሞታለሁ አለችኝና ወደ ቤት እየሮጡ ይሄዳሉ አብረው ሁለቱም።